السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እህቶቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله። ዛሬ ደግሞ ውፍረት እንዴት አድርገን እንደምንቀንስ ሁለት አይነት ነገር ይዤላችሁ ቀርቤያለሁ ማለት ነው። إن شاء الله እንደሚመቻችሁ ተስፋ አደርጋለሁ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ እላችኋለሁ። ይችን ሰላጣ በቀን ሁለት ጊዜ መጠቀም አለባችሁ፣ ምሳ ሰዓት ላይ እና እራት ላይ ማለት ነው። ውፍረታችሁን በደንብ አድርጋችሁ ነው የምትቀንሱት። ከዚህ በመቀጠል ደግሞ የማሳያችሁን ቪዲዮ በስነ ስርዓት በጥሞና መዳም እንዳትጠራችሁ ክላሳችሁ ገብታችሁ ምናምን ስታርፉ አዳምጡት፣ እውት ማለት ነው። በጣም ለውጥ ታገኙበታላችሁ። በተለይ ሩዝ ያስቸገራችሁ ልጆች፣ ቦርጭ እንዲሁም ምናምን ምናምን ላስቸገራችሁ ልጆች ሽንቅ ቦርጭ የታባክ እልምልሙ ጥፋ ነው የምትሉት። በቃ የምን ሻይ አክተር መጠጣት፣ የምን ፔፕሲ፣ የምን ምናምን ምናምን ምናምን፣ የምን ቅጠላ ቅጠል መጠጣት ነው። በቃ ይህን ታደርጋችሁ እኔ እንዴት ብዬ ልንገራችሁ? በቃ wow ነው የምትሆኑት። እና ከፎቅ ትሉታላችሁ፣ ተምድር ቤት፣ ከ ground፣ ከ مزرعة፣ ከዛ ከዛ ከ مطبخ፣ ከሳሎን እንዲሁም ደግሞ ከመኝታ class ምናምን ምናምን ብዙ ነገር ታደርጋላችሁ ቦርጭ ለመቀነስ። እና አይደለም አይደለም፣ ቦርጭ የሚቀንሰው እኔ እህታችሁ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው like፣ subscribe እንዲሁም share እንዲሁም comment፣ በቃ እነዚህ ነገሮች ካረጋችሁ በዚህ ቻናል የማትሰሙትና የማታዩት የማትደሰቱበት ነገር የለም እላችኋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።